አዋጅ ነጋሪ ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሎ ያለ፣ ምስክርነቱን ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ ሀገራችንን ባርኪልን ንጽሕት ማርያም። እንኳን ከዘመን ዘመን አሸጋገራችሁ። ከዘመነ ማቴዎስ ወደ ዘመነ ማርቆስ ዕድሜውን አበድሮ ለዚህ ሰዓትና ደቂቃ እንድንደርስ ፈቅዶልን፣ ዘመን ለፍስሐ ዕድሜ ለንስሐ ሰጥቶን ወደ እሱ እንመለስ ዘንድ እችን ቀን ዳግም እንድናያት የፈቀደልን የሁላችን አባት የዘመናት ጌታ በቸርነቱ ዓመትን የሚያቀዳጀን እሱ ክብርና ምስጋና ለእሱ ይገባዋል። የምሕረት፣ የቸርነት፣ የይቅርታ፣ የረድኤት፣ የበረከት፣ የሰላም፣ የጸጥታ ባለቤት የመድኃኔዓለም እናቱ የንጽሕተ ንጹሐን የቅድስተ ቅዱሳን ልመናዋ ጸሎቷ እንደ ዓይን ጥቅሻ የሚደርስልን ሁልጊዜም ከኛ የማይለየን ቃል ኪዳኗ ጠብቆናልና አዛኝት እናቱ ድንግል ማርያምም ዓመቱን ልጄ ወዳጄ ብለሽ ለምነሽ እንዲባርክልን ተማጸኝልን ያልናት እሷም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ ይችን ዓመት ዳግም እንድናያት ስለፈቀደልን አሁንም ከምንም ነገር በላይ ለሱ ምስጋና እያቀረብን ለዛሬም በሰሜን አሜሪካ በሜሪላንድ ግዛት በምትገኘው በምዕራፈ ቅዱሳን ቅድስት አርሴማ የአንድነት ገዳም ባሕረ ጥበባት የቴሌቪዥን አገልግሎት ላይ ነው ተገናኝተን ዳግም እየተነጋገርን ያለ ነው። ይህ ባሕረ ጥበባት ነው። እግዚአብሔር አምላካችን በቸርነቱና በምሕረቱ ዘመኑን አዲሱን ዘመን ለመቀበል አብቅቶናልና አሁንም እግዚአብሔር የወደደውን የፈቀደውን መነጋገራችን እንቀጥላለን። ለዛሬም እንግዲህ እንደ ቸርነቱና እንደ ምሕረቱ ብዛት ለመስከረም 2014 ዓ.ም የመግቢያ መርሃ ግብራችን የሚሆኑትን እግዚአብሔር አምላካችን የሚያስተምረን የሚመክረንን ጉዳዮቻችን ይዘን ተመልሰናል። በቅድሚያ በብፁዕ አቡነ ፋኑኤል በዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሚደርሰንን የአዲስ ዘመን መልእክት እንከታተላለን። ከዚያ ወደ ቀሩት መርሃ ግብሮቻችን አምላካችን በቸርነቱ እያስተማረን እንቆያለን። ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ ያልተለየን የሁላችን አባት አሁንም ክብርና ምስጋና ለእርሱ ይሁን። መልካም አዲስ ዓመት፣ መልካም በዓል ለሁላችን ያደርግልን።
ቸርነቱን አይተን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን ኢትዮጵያና እንዲሁም በመላው ዓለም ለምትገኙ ኢትዮጵያውያን በሙሉ እንኳን ከ2013 ዓመተ ምህረት ዘመነ ማቴዎስ ወደ 2014 ዓመተ ምህረት ዘመነ ማርቆስ በሰላምና በጤና በሕይወት ጠብቆ እንኳን አሸጋገራችሁ። ዘመኑ የሰላም፣ የፍቅር፣ የይቅርታና የበረከት ዘመን ያድርግላችሁ። የተወደዳችሁ ኢትዮጵያውያን በሙሉ ይህ 2014 ዓመተ ምህረት አዲስ ዓመት ብለን እንጠራዋለን። አዲስ ማለት ንጹሕ የሆነ፣ ያልተበላሸ፣ ያልቆሸሸ ማለት ነው። ያለፈውን ዓመት ፈጽመን ይህንን ዓመት አዲስ ስንል ያለፈውን ዓመት አሮጌ ያሰኘዋል። በቤተ ክርስቲያናችን መስከረም 1 ቀን ጠዋት የሚታወጀው አዋጅ ያለፈውን ዘመን ዘመነ ማቴዎስ ተሻረ፣ ዘመነ ማርቆስ ተሾመ፣ ማርቆስ ተሾመ፣ ማቴዎስ ተሻረ ብላ ቤተ ክርስቲያን ታውጃለች።
ስለዚህ አሁን ወደ አዲሱ ዘመን ተሻግረናል። ይልቁንም ሀገራችን ኢትዮጵያ የራሷ የዘመን መቁጠሪያ ያላት ሀገር ዘመኗን በምትቀይርበት ወይም በምትለውጥበት ሰዓትም ልበ አምላክ ዳዊት በመዝሙር 64 እንደተናገረው ባህር ተራሮች ሁሉ በልምላሜ የሚሸፈኑበት፣ ምድረ በዳ ሁሉ ጠልን የሚጠግብበት፣ ተራሮች ሁሉ የሚረኩበት፣ በልምላሜ የሚሆኑበት ሰዓት መሆኑን ዳዊት አስቀድሞ ተናግሯል። እርግጥ ነው በሀገራችን ዘመን ሲቀየር በሰማይ የምናየው ጭጋጉ፣ ጨለማው፣ ጉሙ ተገፎ ብሩህ ደመና ይሆናል። ወንዞች ይጠራሉ፣ ፈሳሾች ሁሉ ንጹሕ ይሆናሉ። በጠቅላላ ምድር ገጽታዋን ትቀይራለች። ስለዚህ ተፈጥሮን ምድርን ስናይ በእውነትም አዲስ ዘመን ያሰኛል። ነገር ግን ሰዎች ወደ ራሳችን ሕይወት ስንመጣ ከዘመኑ ጋራ ከታደሰችው ምድር ጋራ በአበባ ከተመላችው ከተሸፈነችው ምድር ጋራ የእኛን ሕይወት ስናነጻጽረው እኛስ ታድሰናል ወይ ነው ጥያቄው። አዎ ሰዎች በበዓል ጊዜ ንጹሕ ይለብሳሉ፣ ነጭ ይለብሳሉ። የቻለ አዲስ ልብስ ይገዛል፣ ያልቻለ ያለውን አጥቦ ይለብሳል፣ ቤቱን ያጸዳል፣ አካባቢውን ሁሉ ያጸዳል። በእጅጉ መልካም ነው። ነገር ግን ዋናው የሰው ልጆች ልቦናስ ንጹሕ ሆኗል ወይ ነው። ዘመኑን የምንቀበለው በምን አይነት ልቦና ውስጥ ነው? በእርግጥ እኛ ኢትዮጵያውያን እንደ ዕድል ሆኖ በተደጋጋሚ የምናከብራቸውን ልዩ ልዩ በዓላት፣ መንፈሳውያን በዓላት ባከበርን ቁጥር በታላቅ ሐዘንና በልብ ስብራት ውስጥ ነው የምናከብረው። አሁንም ይህንን በዓል ስናከብር ሀገራችን በጦርነት ሕዝባችን ከቤቱ ከቀየው ተፈናቅሎ በዱር በገደል ባለበት ሰዓት፣ ቤቶች የተፈቱበት ሰዓት፣ መከራዎች የበዙበት ሰዓት በመሆኑ በዓላችን ፍጹም በሆነ ደስታ የምናከብረው በዓል ሊሆን አልቻለም። ነቢዩ በትንቢተ አሞጽ ምዕራፍ 8 ላይ ከቁጥር 10 ሲናገር ዓመት በዓላችሁንም ወደ ልቅሶ ዝማሪያችሁንም ወደ ዋይታ እለውጠዋለሁ ይላል። ዓመት በዓላችሁን ወደ ልቅሶ ዝማሪያችሁ ወደ ዋይታ። የነቢዩ ቃል በሀገራችን በሕዝባችን እየተፈጸመ ነው ያለው። ስለዚህ የእግዚአብሔር ወገኖች በአዲስ ዘመን እኛም አዲስ ሕይወት እንዲኖረን እንዲገባን ወንጌላዊ ማቴዎስ የጻፈልንን ቃል ልብ ብለን ማስተዋል ያስፈልጋል። በማቴዎስ ወንጌል ምዕራፍ 9 ቁጥር 16 ላይ የተጻፈው አምላካዊ ቃል ባረጀ ልብስ አዲስ እራፊ የሚጥፍ የለም፣ እንዲሁም ደግሞ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም ይላል። ከተደረገስ በአሮጌው ልብስ ላይ አዲስ እራፊ ከተደረገ ከተጣፈ የዚያ አሮጌ ልብስ መቀደዱ የባሰ ይሆናል ነው። ምክንያቱም አሮጌ ነውና ተጎድቷልና አዲሱን መሸከም ስለማይችል ይዞት ይሄዳል ማለት ነው። እንዲሁም ደግሞ ባረጀ አቁማዳ አዲስ ወይን ጠጅ ጌታ እንግዲህ በቀደመው በእስራኤል ልማድና ባህል ነው የተናገረው። ዛሬ ወይን ጠጅ በጠርሙስ እንጂ በአቁማዳ አይቀመጥም። ቀድሞ የነበረው ግን ይሄ ነበርና በዛው ሕግና ስርዓት ስለሆነ ጌታ የተናገረው ባረጀ አቁማዳም አዲስ ወይን ጠጅ ካኖሩ ወይን ጠጁ አዲስ ነውና ይፈላል። በዚህን ጊዜ አቁማዳው ያንን የፈላ አልኮልነት ያለውን ወይን ጠጅ መያዝ አይችልም፣ ይፈነዳል፣ ይቀደዳል። ስለዚህም የወይን ጠጁ ይፈሳል ይላል። ይህ የሚናገረው ስለ አሮጌ ልብስና ስለ አቁማዳ ተጨንቆና አስቦ ሳይሆን አሮጌ የሆነው በኃጢአት የተጎሳቆለው የሰው ልጆችን ሕይወት ነው። ስለዚህ እኛ አዲሱን ዓመት ስንቀበል በንስሐ መቀበል እንዳለብን፣ በፈርሃ እግዚአብሔር መቀበል እንዳለብን፣ በጸሎት መቀበል እንዳለብን፣ ከምንም በላይ ዘመኑን ስንሻገር በይቅርታ መሻገር እንዳለብን መዘንጋት የለብንም። ምክንያቱም የሰው ልጅ ዘመኑ አጭር ነው። ሁላችንም በዚች ምድር ላይ የምንኖርበትን የዘመን ልክ አናውቀውም። ስለዚህ በተሰጠችን ዘመን እርስ በርሳችን ተፋቅረንና ተዋደን ልንኖር ይገባናል። ልበ አምላክ ዳዊት በመዝሙር 102 ላይ የሰው ዘመኑ እንደ ሳር ነው፣ እንደ ዱርም አበባ ያብባል፣ ነፋስ በነፈሰ ጊዜም ይጠፋል፣ ይደርቃል ይላል። ስለዚህ ዘመናችን እንደ ሳርና እንደ አበባ ለጊዜው ታይቶ የምንጠፋ ስለሆን በዚህ በሚጠፋው ዓለም ላይ የዘመናችን ልክ በማይታወቀው ዓለም ላይ በጎ ስራ ልንሰራ ይገባናል። እኛ ከዚች ምድር ላይ የምናልፍ ሆነን ሳለ ወደማያልፈው ዓለም ስንሄድ ሕያዋን ሆነን ከእሱ ጋር ለዘላለም ለመኖር ዛሬ በተሰጠን ምድርና በተሰጠችን ዘመን በጎ ስራ መስራትን ሁላችንም ችላ ልንለው አይገባንም። ምክንያቱም ዛሬ 2013ን ተሻገረን 2014 ገብተናል። ደግነታችን ቅድስናችን አይደለም ያሻገረን። የተሻገርንበት ምስጢር የተሰጠንም ዕድሜ ከዚህ በኋላም የሚሰጠኑ ቀናትና ወራት ብሎም ዓመታት ልናስተውል የሚገባን በዚህ ምድር ላይ ተቀማጥለን እንደ ልባችን አሁንም እንደ ትላንትናው ፈቃዳችንን እንድንፈጽም ሳይሆን የተሰጠን ዘመን ንስሐ እንድንገባበት ነው። ሐዋርያው ሲናገር ጴጥሮስ 2 ላይ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ለአንዳንዶች የሚዘገይ ይመስላቸዋል ይላል። የጌታን ምጽአት ሲናገር ነው። ነገር ግን ጌታ ስለ ተስፋው ቃል አይዘገይም። ሆኖም ግን ሰዎች ሁሉ በንስሐ እንዲመለሱ ወዶ ይታገሳል ይላል። ስለዚህ የተሰጠን ቀን ለንስሐ መሆኑን መዘንጋት የለብንም። ንስሐ ማለት ደግሞ መመለስ ማለት ነው። ከክፋታችን መመለስ፣ ከኃጢአታችን ከበደላችን መመለስ ማለት ነው። ስለዚህ 2014 ዓመተ ምህረትን እግዚአብሔር ፈቅዶ የተሻገርን ሁሉ የተሻገርንበት ዋናው ምክንያት ንስሐ እንድንገባ መሆኑን የተጨመረልን ዕድሜ ለንስሐ መሆኑን ማስተዋል ያስፈልጋል። ከኛ አስቀድመው የሞቱት ሰዎች የተለየ በበደላቸው በኃጢአታቸው አይደለም፣ ቀናቸው ደርሶ የተጠሩ ናቸው። እኛም ነገ ጠዋት እንጠራለን። ነገር ግን በሕይወታችን ሳለን የተሰጠንን ዘመን በአግባቡ ልንጠቀምበትና ልንሰራበት ይገባናል። ስለዚህ የእግዚአብሔር ወገኖች ኢትዮጵያውያን በየጊዜው ሀገራችን ኢትዮጵያን ሁኔታዎችን ስንመለከት መከራዋ እየበዛ ፈተናዋ እየበዛ ደም እንደ ጎርፍ እየፈሰሰባት አኬልዳማ ሆናለች ምድራችን። ለምን ይሄ ሆነብን ብለን ስንጠይቅ ሰዎች ለእግዚአብሔር ካለመታዘዝ የሚመጣ ነው። ሁላችንም ስናስተውል የአንድ አዳምና የአንዲት ሔዋን ልጆች ነን። ዓለም ሁሉ ዓለምን ደግሞ የሚያስተው ሰይጣን የተባለው ዲያብሎስ ከጥንት ጀምሮ ነፍሰ ገዳይ ነበረ፣ ዋሾ ነበረ ይላል መጽሐፍ። ክፉና ተንኮለኛ ሐሰተኛም ነበረ። እንደ ዛሬው ምድር በሰው ሳትመላ ምድር ገና ባዶ በነበረችበት ጊዜ ገና ሰው ወደ ምድር ሳይጣል በኃጢአቱ ሳይወርድ ወደ ምድረ ፋይድ ሳይሄድ አዳምና ሔዋን ብቻ በነበሩበት በገነት ዘመን ከዚያን ጊዜ ጀምሮ ነው ሰይጣን ውሸታምና ሐሰተኛ መሆኑ የታወቀው። ይኸውም ሁለቱን አሳስቶ ከገነት እንዲወጡ ያደረጋቸው ሰይጣን ራሱ እኔ ሰይጣን ነኝ ብሎ ተገልጦላቸው ሳይሆን በዚያ ከነበሩት እንስሳት በአንደኛው እባብ ተብሎ በሚጠራው አውሬ ላይ ሰይጣን አድሮ ከገነት እንዲወጡ ምክንያት ሆኗቸዋል። ከዚያስ በኋላ በምድር ላይ እንደ ዛሬው ሰው ሳይበዛ ሁለት ወንድማማቾች ብቻ በነበሩበት ዘመን የአዳምና የሔዋን ልጆች የሆኑት አቤልና ቃየል ሌላ ማንም በምድር ላይ ሳይኖር የሰይጣን ጭካኔ ርኅራኄ የሌለው መሆኑን የምናየው ገና ሁለት ወንድማማቾች በነበሩበት ሰዓት ነው። አንዱ በሌላው ላይ እጁን እንዲጭን አድርጎ የገደለው ሰይጣን በወንድሙ በታላቅ ወንድሙ በቃየል ላይ አድሮ ታናሽ ወንድሙን አቤልን ገደለው። ሰይጣን አድሮበት ማለት ነው። ሰይጣን ሲሸነፍ ነው ራሱን የሚገልጠው። መጀመሪያ ግን ራሱን ሰውሮ መልካም መስሎ ነው የሚቀርበው። ለዚህ ነው ወንድሙ ና ወደ ሜዳ እንውጣ፣ እንጫወት፣ እንናፈስ፣ እንዝናና የሚል ነው። ይዞት በፍቅር ነው ከቤት ይዞት የወጣው። ነገር ግን በመጨረሻ ላይ በዚያ ያደረበት ሰይጣን ዲያብሎስ ክፉ ስራ እንዲሰራ አደረገው። ምክንያቱስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ስናይ ሰይጣን ራሱ የብርሃን መልአክን እንደሚመስል ራሱን ይለውጣል ይላል። ሰይጣን ራሱን ይለውጥና የብርሃን መልአክ መስሎ ይመጣል ይላል። ስለዚህ በቅዱሳት መጽሐፍ ተጽፎ እንደምናየው በብዙ ቦታ ሰይጣን ሰዎችን ለማሳሳት ሲመጣ ራሱን ሰይጣን ነኝ ብሎ ገልጦ አይደለም። መልአክ መስሎ፣ አንድ ቅዱስ ሰው መስሎ፣ አረጋዊ መስሎ፣ መካሪ መስሎ ነው ወደ ሰው ሕይወት ወደ ሰዎች የሚቀርበው። የሚፈልገውን ተልእኮን ከፈጸመ በኋላ ግን ራሱ ሰይጣን እንደሆነ ራሱን ይገልጥላቸዋል። ይሄ ነው በሀገራችን ላይ እየተፈጸመ ያለው። ሰይጣን ዲያብሎስ ያደረባቸው ሰዎች፣ ሀገራችን ላይ ደም መፍሰስ እንዳይቋረጥ የሚያደርጉ ሰዎች፣ ኢትዮጵያ ትፍረስ ብለው የሚወስኑ ሰዎች፣ ኢትዮጵያን ለማፍረስ እንቅልፍ ያጡ ሰዎች፣ እነዚህ ሰዎች የሰይጣን ማደሪያ ወይም መልእክተኞች ይባላሉ። የኢትዮጵያ ሕዝቦች በተገኘው አጋጣሚ ሁሉ በቤተ ክርስቲያንም ሁልጊዜ በማድረጋቸው በማስተላልፋቸው መልእክቶች የምናገረውን ነው። አዲስ ቃል አይደለም የምናገረው። ይኸውም ይህ የሰይጣን አሰራር፣ ይህንን የሰይጣንን ሐሳብ በማስፈጸም ላይ ያሉ በሀገራችን ሰይጣን ያደረባቸው ሰዎች የማንንም ብሔር የሚወክሉ ሰዎች አይደሉም። ልንጠነቀቅ ይገባናል። ሰይጣን ግን በብሔር ውስጥ ራሱን ደብቆ ነው የመጣው። ምክንያቱም በወንድማማች መካከል ጠብን ለማስነሳት ስለሚፈልግ ማለት ነው። የሰይጣን ስራው ይኸው ነው። ይሄ ደግሞ በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 እንደተጻፈ እግዚአብሔርን ከሚያሳዝኑት እግዚአብሔርን ደስ ከማያሰኙት ነገሮች አንዱና ዋናው በወንድማማች መካከል ጠብን የሚዘራ ነው ይላል። ስድስት ነገሮች እግዚአብሔርን ያሳዝናሉ፣ ሰባተኛው ደግሞ የከፋ ነው ይልና ይዘረዝራቸዋል። ስለዚህ እነዚህን ነገሮች እየፈጸሙ ያሉ ሰዎች በሀገራችን ስናይ ሰይጣን ሌላ ምን ስራ አለው? ሰይጣን ስራው ምንድን ነው? ሰላም መንሳት ነው። ፍቅርን መንሳት ነው። ነፍስ ማጥፋት ነው። ሰውን ከኑሮ ማፈናቀል ነው። ሰውን ከትዳሩ ማፈናቀል ነው። በጠቅላላ የሰው ልጆች በተሰጣቸው ምድር ላይ ደስተኛ ሆነው ሰላም ሆነው እንዳይኖሩ ማድረግ ነው። አምልኮተ እግዚአብሔርን እንዳይፈጽሙ ማድረግ ነው። ስለዚህ ይሄ የሰይጣን ስራ ነው። ጥንት ጀምሮ ነፍሰ ገዳይ የተባለው የዲያብሎስ ስራ ነው። ዛሬ ግን በሀገራችን ላይ እነዚህ ሰዎች ራሳቸውን ገለጡ። አዎ፣ ወደ ኢትዮጵያ ማለትም ወደዚህ ወደ ስልጣን ወደ መንበር ሲመጡ ከ30 ዓመት በፊት የኢትዮጵያ ሕዝብን ነፃ እናወጣሃለን፣ በደርግ ስርዓት ተጎድተሃል፣ አዎ፣ ስለዚህ እኛ የተሻልንን በማለት ሕዝብን ጥሩ ሰዎች በመምሰል አሳልፎ ወደ ከተማ አጅቦ ይዟቸው የገባ መላ የኢትዮጵያ ሕዝብ ነው። በአራቱም ማዕዘን ያለ የኢትዮጵያ ሕዝብ ነው። በቅንነት የተቀበላቸው የኢትዮጵያ ሕዝብ ነው። ምክንያቱም ራሳቸውን ሰውረው ነበረ እንጂ ገና ጥንቱኑ ሲመሰረቱ ከነበሩባት ዋሻ ለኢትዮጵያ የደገሱት ድግስ ኢትዮጵያን የማሻገርና የማሳደግ ድግስ ሳይሆን ኢትዮጵያን የማፍረስ እንደነበረ ራሳቸው በበረሃ ያዘጋጁት ማኒፌስቶ ይናገራል። ይህ ስለሆነ ሀገር የማፍረሱን ስራ ውስጥ ለውስጥ እየሰሩ ሊያፈርሷት የሚፈልጓትን አገር ግን ገዢዎች ሆነውባት 27 ዓመት እንደኖሩባት ይሄ የአደባባይ ምስጢር ነው። ስለዚህ የሰይጣን ስራ በዚያን ጊዜ ቤት ይቁጠረው፣ የሞተው፣ የታሰረው፣ ጥፍሩ የተነቀለው፣ አካሉ የጎደለው፣ ይህ ቀረ የማይባል አሰቃቂ መከራ በምድሪቱ ላይ አልፏል። ብዙዎች እያለቀሱ እያዘኑ አልፈዋል ከዚች ምድር ላይ። ይሄ ሁሉ ሲሆን ራሱን ሰይጣን ዲያብሎስ ሸሽጎ በእነዚህ ሰዎች ውስጥ ስራውን ይሰራ እንደነበረ ግልጥ ነው። አሁን ግን ሰይጣን ተስፋ ሲቆርጥ ነውና ራሱን የሚገልጠው። ልክ በድርሳነ ሚካኤል እንደምናየው አፎሚያን ሊያሳስታት ሲመጣ ሚካኤል መስሎ ነው የመጣው። ነገር ግን የሚካኤልን ስዕል ብቅ አድርጋ አንተ እስቲ ከሆንክ አንተ ያዝከው በትር መስቀል የለውም፣ ሚካኤል የያዘው በትር መስቀል አለው ብላ እስኪ ይሄ ሚካኤል ብላ ስታመጣለት ራሱን ገለጠ ይላል። አዎ፣ ሲሸነፍ ሰይጣን መሆኑን አስፈሪ መልኩን አሳያት ይላል። አዎ፣ ያን ጊዜ ራሱን ገለጠ ይላል። በብዙ የመጽሐፈ መነኮሳት በተለያዩ ታሪኮች በቤተ ክርስቲያን እንደምናየው ሰይጣን ሲሸነፍ ራሱን ይገልጣል፣ ሲወድቅ ራሱን ይገልጣል። ስለዚህ አሁንም በመጨረሻ ላይ እነዚህ አካላት ሲሸነፉ ራሳቸውን ገልጠው ኢትዮጵያን ለማፍረስ ወደ ሲኦል እንሄዳለን አሉ። ሰይጣን ራሱን ገለጠ ማለት ይሄ ነው። ሲኦል ማን ነው ያለው? ሰይጣን ዲያብሎስ የታሰረበት ወደ ጥልቁ የተወረወረው ሰይጣን። ስለዚህ ወዴት እንሄዳለን ነው? ወደዚያ ወደ አለቃቸው ወደ ሰይጣን ወደ ዲያብሎስ እንሄዳለን ነው። ምን ለማድረግ? ኢትዮጵያን እንዴት እናፍርሳት? ኢትዮጵያን ለማፍረስ ምክረ ሐሳብ ለመውሰድ ማለት ነው ባጭሩ። ይሄም ስለሆነ ምን ተገለጠ? በቀደሙት ከ4 ዓመት ከ5 ዓመት በፊት በተለያዩ ቦታዎች ላይ አብያተ ክርስቲያናት ሲቃጠሉ፣ ክርስቲያኖች ሲሰደዱ፣ ይሄን ማን አደረገ ይሄ ማን ነው ሲባል ማን እንደሆነ ተሰውሮ፣ አዎ፣ አንዱ ወደ ሌላው አንዱ ወደ ሌላው ጣቱን ሲጠቁም እገሌ ነው፣ እነገሌ ናቸው፣ እገሌ ፓርቲ ነው፣ እገሌ ነው እየተባለ ብዙ ጊዜ በመላምት ተኑሮ ነበረ። አሁን ግን ቤተ ክርስቲያንንም ሆነ መስጊድን የሚያፈርሱ የሚገሉ እነሱ መሆናቸውን በአደባባይ አጋለጡ። ለዚሁም ባሳለፍነው ሳምንት ውስጥ የጨጨሆ መድኃኔ ዓለም ላይ የደረሰው የተወረወረው ቦምብና የደረሰው በቤተ ክርስቲያን ላይ ጥቃት ይሄ ከብዙ መቶዎች ጥፋቶች አንዱ እንደ ምሳሌ አድርገን እንወስዳለን። ዛሬም ያ ትልቁ ታሪካዊው ገዳማችን የላሊበላም እንዲሁ በመከራው ውስጥ ነው ያለው። ስለዚህ ይህንን ነገር ማን ሰራው? ይኸው ሰይጣን ዲያብሎስ በሰዎች ልቦና ውስጥ በማደር የተፈጸመ ጭካኔ ነው። እነዚህ ሰዎች እንደምናየው ጭካኔያቸው በገዛ ቤተሰባቸውም ላይ ነው። ሰይጣን አይራራምና ሕፃናቱን ወደ ጦር ሜዳ እየማገዱ እያታለሉ በሐሺሽ እንዲያብዱ እያደረጉ የተፈጸመው ግፍ ቀላል አይደለም። ስለዚህ እነዚህ ሰዎች ብሔርን አይወክሉምና በተለይ የትግራይ ተወላጅ የሆናችሁ ኢትዮጵያውያን እንድታስተውሉ ያስፈልጋል። እነዚህ ሰዎች ለኢትዮጵያውያን ይልቁንም ለእናንተ በቅርብ ለተወለዳችኋቸው በደም በአጥንት ለምትዛመዷቸው የሚበጇችሁ ሳይሆኑ እነዚህ አጥፊዎቻችሁ መሆናቸውን ልትረዱ ይገባችኋል። የዘር ማጥፋት ስራ ላይ ተሰማርተው ነው የሚገኙት። ምክንያቱም እኛ ካልገዛን ኢትዮጵያ ትፍረስ የሚል ዓላማ ያላቸው በመሆኑ ነው። ስለዚህ ሌላው ሕዝብ ግን በመረዳዳት እንኑር። በእርግጥ ጥሩ ጥሩ ምሳሌ የሚሆኑ የትግራይ ተወላጆች በርካታ ናቸው። ከአጥፊዎቹ ቁጥር ይልቅ ልባሞች የትግራይ ተወላጆች እንዳሉ እናውቃለን። ዛሬም ከኢትዮጵያ ሕዝብ ጋር የቆሙ፣ ከሰራዊቱ ጋር የቆሙ፣ ከሲቪሉ ሕዝብ ጋር የቆሙ፣ ከመንግስት ጋር የቆሙ፣ ለሐቅ የቆሙ ብዙዎች እንዳሉ ስለምናውቅ ሰይጣን ግን የሚፈልገው የዘር ጦርነት ማስነሳት ነውና ሁላችንም እንወቅበት። ይሄ የተከፈተው ጦርነት ሕግን የማስከበር ነው። ይሄ ነገ ጠዋት ያልቃል፣ ይቆማል። ነገር ግን ይሄ ሰይጣን በእነዚህ ሰዎች ላይ አድሮ የዘራው የዘር ጥላቻ ግን ያ ደግሞ የቃላትና ሌላም ሌላም ጦርነቱ በእያንዳንዱ ጓዳ ይቀጥላል። ዛሬ የኢትዮጵያ ሕዝብ ያልተጋባበት ወገን የለም፣ ተጋብቷል። ትግሬው ከአማራው፣ ከኦሮሞው፣ ከቤንሻንጉሉ፣ ከሐረሬው፣ ከሶማሌው፣ ከየትኛውም አካል የተጋባ ሕዝብ ነው የኢትዮጵያ ሕዝብ። ስለዚህ ጉዳዩ ወደ ዘር እንዲሄድ የሚያደርጉት ሰዎች እኛ ያን ሐሳብ ተቀብለን ካስተናገርን አደጋው ካሳለፍነው ይልቅ የበለጠ የከፋ ይሆናል። ስለዚህ እኛ አንድነታችንን እንጠብቅ። እነዚህን ክፉ አድራጊዎች እምቢ እንበላቸው። ሐዋርያው ያዕቆብ በምዕራፍ 4 ቁጥር 7 ላይ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል ይለናል። ስለዚህ ዲያብሎስን መቃወም ማለት ይሄ ነው። ነፍሰ ገዳይን መቃወም አለብን። አንዳንድ ሰዎች ሰይጣን ራሱ እንደው እንደ ቅን ሐሳብ እያደረገ የሚያቀርብላቸው አንዳንድ ጊዜ የሃይማኖት አባቶች በሀገር ጉዳይ ላይ ስንናገር እኛን እንደተለየ የፖለቲካ ሰው አድርገው መሳል የሚፈልጉ ብዙዎች ናቸው። አይደለም፣ ይሄ ፖለቲካ አይደለም። ሰይጣንን መቃወም የሃይማኖት ሰው መሆን ነው። ሁሉም ሊያደርገው የሚገባ ነው እንጂ ፖለቲካ አይደለም። ሰይጣን ራሱ ሰይጣን ነኝ ብሎ አይመጣም። በሰው አድሮ ነው እንዳልኳቸው። ስለዚህ አሁን ግን ተገለጠ፣ ሰይጣን ራሱን ገለጠ። ምክንያቱም ስናስተውለው እነዚህ ሰዎች የትግራይን ሕዝብ አይወክሉትም። የትግራይ ሕዝብ ሃይማኖት ያለው ጾመኛ፣ ጸሎተኛ ሕዝብ እንደሆነ ታሪኩ ጠንቅቆ የሚታወቅ ነው። ገዳማቶቻችን በሰሜን ያሉት ገዳማቶቻችን ሁሉ የሚመሰክሩት ነው። ራሳቸው አፍ አውጥተው ይናገራሉ። እነዚህ ግን ሃይማኖት የሌላቸው፣ ፈሪሃ እግዚአብሔር የሌላቸው፣ ጾም የማያውቁ መሆናቸውን በዚሁ ባሳለፍነው የፍልሰታ ጾም ተረድተናል። የሰውን ሰንጋ እየነጠቁ እየዘረፉ በፍልሰታ እየተመገቡ እነሱ መብላት ብቻ ሳይሆን ሌላውንም ደግሞ ሕዝብ ሃይማኖተኛው የሆነውን ሕዝብ የግድ ካልበላህ እያሉ ሲያስገድዱት ተመልክተናል። በእጅጉ ያሳዝናል። ታዲያ እነዚህ ሰዎች የማን ወገን ናቸው? ከየትኛውም ወገን አይደሉም። ስለዚህ እንደነዚህ አይነት ከየትኛውም ብሔር ውስጥ ይገኛል። ከየትኛውም ብሔር ውስጥ ለሆዱ ያደረ አለ። ከ12ቱ ሐዋርያት አንዱ ይሁዳ ነበረ፣ ጌታውን በገንዘብ አሳልፎ የሰጠ። ዛሬም ኢትዮጵያን ትፍረስ ከሚሉት አካላት ጋር የተሰለፉ የብዙ ብሔር ሰዎች እንደሚኖሩ አልጠራጠርም። ስለዚህ እናንተ ሀገር ለማፍረስ የተነሳችሁ ሰዎች ንስሐ ልትገቡ ልትመለሱ ይገባችኋል። ሊበቃችሁ ይገባል። ኢትዮጵያ በመሰረቱ ያልተረዳችሁት ነገር ነው ኖሮ ካልሆነ በስተቀር የእግዚአብሔርን ስራ ሰው እንደማያፈርሰው መረዳት አለባችሁ። ኢትዮጵያ የፋብሪካ ውጤት አይደለችም። ኢትዮጵያ ሰዎች ወይም ሀያላን ሀገራት እንደ ሸክላ አብኩተው ጠፍጥፈው የሰሯት ገል አይደለችም የምትፈርሰው። ኢትዮጵያ የእግዚአብሔር ሀገር ናት። መስራቿም መጋቢዋም አስተዳዳሪዋም እግዚአብሔር ነው። ስለዚህ ኢትዮጵያ ለዘላለም እስከ ዕለተ ምጽአት ድረስ የምትኖር ሀገር መሆኗን ቅንጣት ያህል ኢትዮጵያውያን አይጠራጠሩም። በየትኛውም እምነት ውስጥ ያሉ አይጠራጠሩም። ነገር ግን እኛ ይህ ዘመን የሰላም ዘመን እንዲሆንልን የምንመኝ ከሆነ፣ ሰላማችን የምንፈልግ ከሆነ፣ ሰላማችንን የሚነሱንን ሰዎች ማዳመጥ የለብንም፣ መራቅ አለብን። ሽሽ ተብለናል፣ ተቃወሙ ተብለናል። የዲያብሎስን ስራ ግን ተቃወሙ፣ ስትቃወሙት ከእናንተ ይሸሻል ተብሏል። ስለዚህ የጠላት ዲያብሎስን ሐሳብ ተሸክመን ኢትዮጵያን ለማጥፋት ፍላጎት ያለን ሰዎች ሁሉ እንደማይሳካላችሁ አውቃችሁ ንስሐ ግን ተሰጥቷችኋል። የንስሐ ጊዜ ተሰጥቷል። ስለዚህ ሁሉም ወደ ንስሐ ሊገባ ሊመለስ ይገባዋል። ይብቃን እንግዲህ ያለፈው ዘመን ይብቃችሁ ነው የሚለን ቅዱስ መጽሐፍ። ያለፈው ዘመን ይብቃችሁ። አዎ፣ ከዚህ በኋላ መመለስ ያስፈልጋል። በአንደኛ ጴጥሮስ ምዕራፍ 4 ላይ የአሕዛብን ፈቃድ ያደረጋችሁበት ያ ያለፈው ዘመን ይብቃችሁ ተብለናል። የአሕዛብን ፈቃድ፣ የክፉ ሰዎችን ሐሳብ የተካፈልንበት፣ የክፉ ሰዎችን ሐሳብ የተሸከምንበት፣ ያስተናገድንበት ያ የክፉ ሐሳብ በአእምሯችን ውስጥ የነበረበትን ዘመን ይበቃናል። መገዳደሉ ይበቃናል። የቤተ እምነቶች መፍረስ ይበቃናል። የሰዎች መፈናቀል፣ መሰደድ ይበቃናል። ስለዚህ ሁላችንም ከእውነት ጋር እንሰለፍ፣ ከእውነት ጋር እንቁም፣ ለሀገራችን ሰላም እንቁም። በየትኛውም ቤተ እምነት ውስጥ ያሉ አገልጋዮች ሁሉ፣ አባቶች ሁሉ ይሄንን ለሕዝቡ በግልጥ ሊነግሩት ይገባል። ከኢትዮጵያውያን ጋር ቆመው ኢትዮጵያን ሊጠብቁ ይገባል፣ ሊደግፉ ይገባል። ከክፉ ነገር ልንለይ ይገባናል። ስለዚህ ሁላችንም ራሳችንን መፈተሽ አለብን። እያንዳንዱ ሰው ማስተዋል አለበት። ስለዚህ ሀገራችን የእግዚአብሔር ሀገር ናትና ኢትዮጵያ ትኖራለች። መጪውም 2014 ዓመተ ምህረት የበረከትና የሰላም እንደሚሆንልን አንጠራጠርም። እኛ ግን ሁላችንም ራሳችንን ንጹሕ ለማድረግ ልባችንን ለማንጻት የተዘጋጀን እንድንሆን ያስፈልጋል። እግዚአብሔር ለምድራችን ሰላምን ለምድራችን እርቅን እንዲሰጥልንና ይህ ሞት እንዲቆም፣ የሕፃናት ሞት እንዲቆም፣ ተቋማት ሁሉ እየፈረሱ ናቸው። በእውነቱ ያሳዝናል። ትምህርት ቤቶቹ፣ ሆስፒታሉ፣ ምን ያልፈረሰ ምን ያልጠፋ ነገር ማን ነው ይሄን ያደረገ ያለው? ሰይጣን ዲያብሎስ በእነዚሁ በአገልጋዮቹ ላይ አድሮ። ስለዚህ ይሄ በጣም የሚያሳዝን ነው። ይሄንን እየተደረገ ይሄን እየተሰራ በእውነቱ እናዝናለን። ብዙ የዓለም አቀፍ የሆኑ ሚዲያዎች ሁሉ ከአፍራሾች ወገን እየተሰለፉ እያየን ነው። ነገር ግን እኛ ከክርስቶስ ጋር ከሆን ሁሉንም እናሸንፋለን። እነሱ ጋር ካለው ይልቅ ሁሉ እኛ ጋር ያሉት ይበዛሉ ነው ያለው ነብዩ ኤልሳዕ። እኛ ጋር ያሉት ይበዛሉ። ስለዚህ እኛ ሀገራችን ሀገረ እግዚአብሔር ናት። የድንግል ማርያም አስራት ሀገር ናት። የቅዱሳን ሀገር ናት። ስለዚህ ቅዱሳኑን እንለምን የመከራው ቀን እንዲያጥርልን። ምክንያቱም ቃል ኪዳን ተሰጥቷቸዋልና ቅዱሳኑ የመከራው ቀናት ስለተመረጡ ሰዎች ያጥራሉ ብሎ መድኃኒታችን ኢየሱስ ክርስቶስ በወንጌል ነግሮናል። ስለዚህ የመከራው ቀን የመፈናቀሉ፣ የስደቱ፣ የሞቱ፣ የጥላቻው ዘመን እንዲያጥርልን ኢትዮጵያን ወደሚጠብቁ ቅዱሳን፣ ስለ ኢትዮጵያ ወደሚያለቅሱ ቅዱሳን እንለምን፣ እንጸልይ። እነሱ ያማልዱናል፣ አገራችንንም ሰላም ትሆናለች። ስለዚህ የሰላም አምላክ ሀገራችንን ኢትዮጵያን ይባርክልን፣ ይቀድስልን፣ የበረከት ዘመን የሰላም ዘመን ያድርግልን። በዚሁ አጋጣሚ በዚሁ ባሳለፍነው ዓመት በሀገራችን በተፈጠረው ጦርነቱ ምክንያት ሕይወታቸው ያለፉትን ወገኖቻችን ኢትዮጵያውያን በሙሉ ነፍሶቻቸውን ይማርልን፣ በአብርሃም በይስሐቅ በያዕቆብ እቅፍ ያኑርልን፣ ደማቸውንም ደመ ሰማዕታት አድርጎ ይቀበልልን። አካላቸው የጎደለውን ሁሉ የተሰበሩትን የሚጠግን አምላክ ይጠግንልን። ከቤት ከንብረታቸው ተፈናቅለው በየሜዳው የፈሰሱትን ወገኖቻችን ኢትዮጵያውያንን እሱ በቸርነቱ ታድጎ ወደየበዓታቸው ይመልስልን።
የሀገርን ዳር ድንበር ለማስጠበቅ፣ የኢትዮጵያን ሰላም ለማስጠበቅ በዱር በገደል እየተሯሯጠ፣ ጦሙን እየዋለ ጦሙን እያደረ መከራ እየተቀበለ የኢትዮጵያን ሕዝብ የሚጠብቀውን የኢትዮጵያን ሰራዊትን ሁሉ እግዚአብሔር አምላክ ይጠብቅልን፣ ያጽናልን፣ ሰላም ዳሯን ድንበሯን ሰላም ያድርግልን፣ ጠላቶቿን ሁሉ ያስታግስልን። አሜን። የሰላም የፍቅር የበረከት ዘመን ያድርግልን።
ቸርነቱን አይተን።
ከላይ የተከታተልነውን መልእክት ያደመጥነው በብፁዕ አቡነ ፋኑኤል በዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የተሰጠውን መልእክት ነው። እግዚአብሔር አምላካቸው አባታችንን በእድሜ በጸጋ ይጠብቅልን። ወደ ቀጣዩ መርሃ ግብራችን እንደሱ እንደ አምላካችን ፈቃድ እንሄዳለን። ይህ የምትከታተሉት መርሃ ግብራችን የሚተላለፍላችሁ በባሕረ ጥበባት መንፈሳዊ የቴሌቪዥን አገልግሎት ነው። በሜሪላንድ ግዛት በምትገኘው በምዕራፈ ቅዱሳን ቅድስት አርሴማ የሚዲያ ክፍል እየተዘጋጀ የሚቀርብልን።